ከብሔራዊ ደህንነት አስፈጻሚ አካላት ጋር የተያያዙ ችግሮች ተግባራዊ መፍትሄዎች። የሕዝብ ተወካዮች ምክር ቤት ወይንም ፓርላማ የሰላምና ደህንነት ቋሚ ኮሚቴ። የሰላምና ደህንነት ቋሚ በፓርላማ ውስጥ ከብሔራዊ ደህንነት ጉዳዮች ጋር በተያያዘ የብሔራዊ ደህንነት አስፈጻሚ አካላት ባላቸው ኃላፊነት ልክ ስራዎችን እየሰሩ እንደሆነ እንዲከታተል ይደረጋል። ፓርላማውን ከብሔራዊ ደህንነት ጋር በተያያዙ ጉዳዮች ያማክራል። ከብሔራዊ ደህንነት ጋር የተያያዙ የተለያዩ አማራጭ ሀሳቦችን በጥልቅ ጥናትና ትንታኔ በመደገፍ የውሳኔ ሀሳቦችን ለፓርላማው ያቀርባል። ውሳኔ ከተሰጠበት በኋላ አፈጻጸሙን ይከታተላል። ሂደቱንና ውጤቱ አስፈጻሚዎች ስራን በአግባቡ ይከታተላል፣ ይቆጣጠራል። የብሔራዊ ደህንነት አስፈጻሚ አካላት የተለዩ ወይንም special ባጀት ምደባ ላይ ቋሚ ኮሚቴው የራሱ ሚና እንዲኖረው ይደረጋል።
አንድነት ዓላማው ኢዜማ ፓርቲያችን።
የብሔራዊ ደህንነት ካውንስል። የብሔራዊ ደህንነት ካውንስል ከብሔራዊ ደህንነት ፖሊሲ አተገባበር ጋር ተያይዞ የሚከናወኑ ስትራቴጂያዊ ጉዳዮችና ኦፕሬሽኖች እየተከታተለ የአፈጻጸም ውሳኔዎችን ይወስናል። ፖሊሲውን ከመተግበር አንጻር ስትራቴጂያዊ አቅጣጫዎችን ያስቀምጣል። የሥራ ድርሻዎችን ለሚመለከታቸው አካላት በመስጠት ቅንጅታዊ አሰራራቸውን በተሳለጠ መንገድ እንዲያከናውኑ አቅጣጫዎችን ያስቀምጣል። ካውንስሉ ከተለያዩ አካላት የሚያገኘውን የመረጃና ትንተና ውጤቶች እንዲሁም የሥራ ሪፖርት መነሻ በማድረግ ከብሔራዊ ደህንነት አንጻር ጥልቅ ስትራቴጂያዊ ጥናትና ትንተና በማድረግ የተለያዩ አማራጭ የውሳኔ ሐሳቦችን እንዲያቀርብ ይደረጋል። ጠቅላይ ሚኒስትሩ ከካውንስሉ አባላት ጋር በተለያዩ የውሳኔ ሐሳቦች ይመክራሉ፣ የመጨረሻ ውሳኔ ይሰጣሉ። የጠቅላይ ሚኒስቴሩ የብሔራዊ ደህንነት ጉዳዮች አማካሪ በዚህ ካውንስል ውስጥ ሊኖረው የሚገባውን ሚና እንዲወጣ ይደረጋል። ይህ ካውንስል በባለሙያዎች የተዋቀረ የራሱ ጽሕፈት ቤት ኖሮት እንደ ተቋም እንዲደራጅ ይደረጋል። የብሔራዊ ደህንነት ካውንስል ዋነኛ ስራው የብሔራዊ ደህንነት ቅደም ተከተሎችን መለየትና መወሰን ይሆናል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ጽሕፈት ቤት። ጠቅላይ ሚኒስትሩ የብሔራዊ ደህንነት ፖሊሲ አተገባበር ጋራ ተያይዞ ከፍተኛ የመወሰን ስልጣን በሕግ ተሰጥቷቸዋል። ጠቅላይ ሚኒስትሩ የሚወስኑት ውሳኔ የሀገሪቷን ደህንነትና ብሔራዊ ጥቅም ከማስጠበቅ ጋር የተቆራኘ በመሆኑ ከብሔራዊ ደህንነት ጋር የተያያዙ ውሳኔዎች በጥልቅ ጥናትና ትንተና ላይ ተመርኩዘው በሚቀርቡ ምክረ ሐሳቦች ይሆናል። በዚህ ረገድ የጠቅላይ ሚኒስቴሩ የደህንነት አማካሪ ጽሕፈት ቤት በጥናትና ትንተና ላይ ተመርኩዘው የሚቀርቡ የመረጃ ትንተና ውጤቶችን እውነተኛ፣ ጠቃሚ፣ ወቅታዊና ታማኒነት ያላቸው መሆናቸውን ከብሔራዊ ደህንነት አስፈጻሚ አካላት ጋር ተቀናጅተው በመስራት ጠቅላይ ሚኒስትሩ ለሚወስኗቸው የተለያዩ የውሳኔ ሐሳቦች ግብዓት እንዲሆኑ ይደረጋል። በዚህ የሥራ ሂደት የጠቅላይ ሚኒስቴሩ የደህንነት አማካሪ ወሳኝ ሚና አለው። በአጠቃላይ የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ ጽሕፈት ቤት በብቁ ባለሙያዎች የተዋቀረና አትኩሮት ያለ ሆኖ ይደራጃል። የሚጠበቅበትን የሥራ ድርሻም በከፍተኛ የብቃት ደረጃ እንዲወጣ ይደረጋል።
ኢዜማ፣ ኢዜማ፣ የኢትዮጵያ ዜጎች የፍትህ አርማ። ኢዜማ፣ ኢዜማ፣ የኢትዮጵያ ዜጎች የሰላም